በርካታ የሀገር ውስጥና የዓለም አቀፍ መረጃዎችን ወደ እናንተ እናደርሳለን። በሀገር ውስጥ የኢትዮጵያ ፕሪሚየር ሊግ የ14ተኛ ሳምንት መርሃ ግብርን ትላንትና የተደረጉ ጨዋታዎች አሉ። ዛሬም ቀጥለው የሚደረጉ መርሃ ግብሮች አሉ። እነሱን እንመለከታለን። ከዚያ ውጪ በአውሮፓ ሊጎች ትላንትና ምሽት የተደረጉ ጨዋታዎች አሉ። በጣሊያን ሴሪአ ትላንት ሁለት መርሃ ግብሮች ነበሩ። ተጠባቂው ጨዋታ ካሊያሪን ከናፖሊ ያገናኘው ጨዋታ ነበር። 1 አቻ በሆናቸው ውጤት ተጠናቋል። ናፖሊ ትላንትና የሊጉ መሪ መሆን የሚችልበትን እድል ነው ሳይጠቀምበት የቀረው። ከዚያ ውጭ ቦሎኛ ከስፔዚያ ያደረጉት ጨዋታም ትላንትና በጣሊያን ሴሪያ ከሚጠቀሱት መካከል ነው። በስፔን ላሊጋም ትላንት እንደዚሁ ጨዋታዎች አንድ ጨዋታ ተከናውኗል። የእሱን ውጤት እናነሳለን። ከዚያ ውጭ ትልቁ ትኩረታችን የሚሆነው የአውሮፓ ቻምፒዮንስ ሊግ ነው። ትላንት ምንድነው ዛሬ ምሽት በ16 ውስጥ የሚደረግ የጥሎ ማለፍ ጨዋታዎች አሉ። ቼልሲ ከሊል የሚያገናኘውና ቪያሪያልን ከዩቬንቱስ የሚያገናኘው ጨዋታ ዛሬ ምሽት 5 ሰዓት ላይ በተመሳሳይ ደረገው። ቼልሲ የባለፈው የውድድር ዓመት የአውሮፓ ቻምፒዮንስ ሊግ አሸናፊ እንደነበረ እናስታውሳለን። ከዚያ ውጭ ዩቬንቱስ እና ቪያሪያል በዛሬ ምሽት እንግዲህ ሌላ የሚገናኙ ክለቦች ናቸው። በሁለቱ ክለቦች በኩል ምን አዳዲስ ነገሮች አሉ የሚሉትንም እንደዚሁ ለማንሳት እንሞክራለን። አያክስ ከአብዱልሀክ ኑሪ ጋር በተገናኘ ቤተሰቦቹ ጋር የካሳ ክፍያ ጉዳይ ላይ ሲነጋገር እንደነበረ እናስታውሳለን። አሁን ከስምምነት ላይ ስለመደረሱ እንደዚሁ ክለቡ ይፋ አድርጓል። የእንግሊዝ ፕሪሚየር ሊግ ከዚህ ወር መጨረሻ አንስቶ ለተጫዋቾች የሚያደርገውን የኮሮና ቫይረስ ምርመራ እንደዚሁ እንደሚያቆምና የአታላንታን በአዲስ በአሜሪካውያን ባለሀብቶች ድርሻ መገዛቱንም እንደዚሁ በመረጃ ሰዓታችን እያየን ቆይታ የምናደርግ ነው የሚሆነው። ተመልካቾች አድማጮቻችን ተሳትፎ፣ ጥያቄ፣ አስተያየት ማድረግ ከፈለጋችሁ እንዲሁ ልናስተናግዳችሁ ዝግጁ ነን። ከሀገር ውስጥ ጉዳዮቻችን እንጀምራለን። የ14ተኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ከትናንትና ጀምረው መደረግ ጀምረዋል። ትላንትና ኢትዮጵያ ቡና ከፋሲል ከነማ ያደረጉት ተጠባቂው ጨዋታ 1 እኩል በሆናቸው ውጤት ተጠናቋል። ለፋሲል ከነማ በዛብህ ግብ አስቆጥሯል። ለኢትዮጵያ ቡና ደግሞ አበበ ጥላሁን ነው ትላንትና ግብ ያስቆጠረው። ጥሩ ፉክክር የነበረው ጨዋታ ነበር። በኳስ ፍሰትም የተሻለ እንቅስቃሴ ያየንበት ጨዋታ ነበር። በአጠቃላይ እንግዲህ በኢትዮጵያ ፕሪሚየር ሊግ አልፎ አልፎ ካልሆነ እንደዚህ አይነት ውብ እግር ኳሶችን መመልከት የተለመደ አይደለም። ትላንትና ግን በሁለቱ ክለቦች መካከል የነበረው ጨዋታ ብዙ ሙከራዎች የነበሩበት እና በእንቅስቃሴ ደረጃም ቢሆን የተሻለ እግር ኳስ ያየንበት ነው ብዬ አምናለሁ እኔ በግሌ። ኢትዮጵያ ቡና ኳስን ተቆጣጥሮ የመጫወት የእግር ኳስ ፍልስፍና እንዳለው ይታወቃል። ፋሲል ከነማም ቢሆን ባለፈው የውድድር ዓመት የሊጉ ሻምፒዮን ሲሆን በዚያው የጨዋታ መንገድ ጥሩ እግር ኳስ አሳይቶን የዋንጫ አሸናፊ እንደነበር እናስታውሳለን። እና የፋሲልን ለየት የሚያደርገው ከሌሎቹ ክለቦች በኳስ ቁጥጥርም ብቻ ሳይሆን አስፈላጊ ሆኖ ሲገኝ ደግሞ የሽግግር እግር ኳስን የሚጫወት ቡድን እንደነበረ እናስታውሳለን። እና ዘንድሮ ሁለቱም ክለቦች የባለፈው የውድድር ዓመት ፎርማቸው ላይ አይደለም የሚገኙት። ባለፈው ዓመት በዚህ ወቅት ላይ ፋሲል ከነማ የሊጉ መሪ ሆኖ ኢትዮጵያ ቡና ደግሞ የሊጉ ተከታይ ሆኖ ነበረ የምናገኛቸው። እርግጥ ነው አሁን ፋሲል ከዋንጫ ፉክክር ውስጥ የወጣ ክለብ አይደለም፣ በሁለተኛ ደረጃነት ነው የሚገኘው። ግን ደግሞ የባለፈው የውድድር ዓመት ፋሲል ነው ብለን ለመናገር የሚያስደፍር አይደለም። ባለፈው የውድድር ዓመት አጠቃላይ season ኡ ሲያጠናቀቅ አንድ ጨዋታ ብቻ ነበር ተሸንፎ አጠናቆ የነበረው። አሁን የኢትዮጵያ ፕሪሚየር ሊግ ግማሽ ላይ አልደረሰም። ገና አንድ ጨዋታ ይቀረዋል የሊጉ አጋማሽ ላይ ለመድረስ። ግን እስካሁን ድረስ እንኳን ሶስት ጨዋታዎችን ተሸንፏል ፋሲል ከነማ። ስለዚህ በባለፈው የውድድር ዓመት የጥራቱ ልክ የብቃቱ ልክ እንዳልሆነ በእርግጠኝነት መናገር ይቻላል። ኢትዮጵያ ቡና ከባለፈው የውድድር ዓመት በጣም በብዙ በብዙ ደረጃ ወርዶ ነው እየተመለከትን ያለነው። አምና በሊጉ ከፍተኛ ግቦችን ካስቆጠሩ ክለቦች መካከል አንደኛው ነው እና ዘንድሮ ግን ያን አይነት ቡናን አይደለም እየተመለከትን የምንገኘው። በአጠቃላይ በውድድር ዓመቱ እስካሁን ድረስ በ14 ጨዋታ 10 ግቦችን ያስቆጠረው ይሄ ምን ያክል እንግዲህ ከተጫወታቸው ወይም ከጨዋታው ያነሰ ግቦችን እያስቆጠረ እንዳለ የሚያሳይ ቁጥር ነው እና በማጥቃቱ ረገድ በጣም በጣም ከፍተኛ ችግር ያለበት ቡናን ነው እየተመለከትን የምንገኘው። ባለፉት ዓመታት በመከላከሉ በጣም ደካማ ስለሆነው ቡና ነበር የምናነሳው፣ ምክንያቱም በየጨዋታው ግቦችን ያስቆጥራል። ስለዚህ ኢትዮጵያ ቡና ስለሚያስቆጥራቸው ግቦች ሳይሆን የምናወራው፣ ምክንያቱም የሽንፈቱ መንስኤዎች የሚቆጠሩበት ግቦች ስለነበሩ የግብ የማስቆጠር ችግር ስላልነበረበት። አሁን ግን ከዚያ በተቃራኒው ብዙ ግቦችን እያስተናገደ ነው የሚገኘው። አሁንም ግቦች የሚቆጠሩበት መንገድ ኢትዮጵያ ቡና ላይ በተመሳሳይ ነው። ትላንትና ለምሳሌ የተቆጠረበት ግብ በ build up ለመውጣት ሙከራ ሲያደርጉ ነው በዛብህ ኳሱን ነጥቆ እና በጣም በጣም በሚያምር የአንድ ሁለት ቅብብል በስተመጨረሻ ግቡን ያስቆጠረው ራሱ በዛብህ እና እንደዚህ አይነት ግቦች ናቸው እንግዲህ በኢትዮጵያ ቡና ላይ እየተቆጠሩ የሚገኙት። አሁንም ግብ የሚቆጠርበት መንገድ አልተቀረፈም። ከዚያ ውጭ ግን ቡድኑ ግብ የሚያስቆጥርበት አጋጣሚዎች በጣም ቀንሰዋል። ትናንትና ጥሩ ነገሩ ከቆመ ኳስ ግብ ማስቆጠር ይቸገራል ኢትዮጵያ ቡና በቅርብ ዓመታት። ትላንት ከቆመ ኳስ ነው ግብ ያስቆጠረው። የአቡበክር የመታውን የቅጣት ምት ኳስ የግቡ ቋሚ መለሰው እና የተከላካይ ስፍራ ተጫዋቹ አበበ ጥላሁን በቅርበት ስለነበረ በቦታው ላይ በነጻነት ግብ አስቆጥሯል እና እንደ ጥሩ አጋጣሚ ሊነሳ የሚችለው ይሄኛው ብቻ ነው በኢትዮጵያ ቡና በኩል። ከዚያ ውጪ ትላንት ሁሉም ነገር የነበረው ጨዋታ ነው ብለን ማንሳት እንችላለን በእርግጠኝነት። አንደኛ ለሁለቱም ክለቦች ደረጃቸውን ለማሻሻል በጣም አስፈላጊ ጨዋታ ነበር። በተለይ ኢትዮጵያ ቡና እንግዲህ ባለፈው ሳምንት ተሸንፎ ነበር ይሄንን ጨዋታ ያከናወነው። ስለዚህ ወደ አሸናፊነት ለመመለስ የትላንትናው ጨዋታ በጣም ያስፈልገው ነበር እና የደረጃ ለውጥም ለማምጣት ጭምር በጣም ያስፈልገው ነበር። ትላንትና ምናልባት አሸንፎ ቢሆን እስከ አምስተኛ ደረጃ ከፍ ማለት የሚችልበት እድል ነበረው ኢትዮጵያ ቡና እና ይህንን ለመጠቀም ነው እንግዲህ ፋሲል ከነማም ከቅዱስ ጊዮርጊስ ጋር ያለውን ልዩነት ለማጥበብ በጣም አስፈላጊ ጨዋታ ስለነበረ እንዲሁ ኃይልም የቀላቀለ ጨዋታ ነበር። ምክንያቱም በጨዋታው ላይ 7 የቢጫ ካርዶች ተመዘዋል። ስለዚህ ምን ያክል ኃይል የቀላቀለባቸው እንቅስቃሴዎች እንደነበሩም በጨዋታው ላይ በደንብ የሚያሳዩ ናቸው። ትላንትና እርግጥ ነው ፋሲል እንግዲህ አቻ መለያየቱን ተከትሎ ወደ ሁለተኛነቱ ከፍ ብሏል። ግን ደግሞ ሌሎች ቀሪ ጨዋታዎችን የሚያደርጉ ክለቦች አሉ እና እነሱ ሲጫወቱ ምናልባት እንግዲህ ደረጃውን ለመልቀቅ ይገደዳል። ዛሬ ሐዋሳ ይጫወታል። ሶስተኛ ደረጃ ላይ ነው የሚገኘው እና የሚያሸንፍ ከሆነ ከፋሲል ከነማ በልጦ ሁለተኛ ደረጃ ላይ መቀመጥ ይችላል። በኢትዮጵያ ቡናም በኩል ቢሆን ለጊዜው ሰባተኛ ደረጃ ላይ ነው የሚገኘው። ግን ከሱ ቀጥሎ ያሉት ክለቦች ጨዋታ ያላደረጉ አሉ። ለምሳሌ አዳማ ከተማ ዛሬ ጨዋታውን ያከናውናል። ስለዚህ እሱ የሚያሸንፍ ከሆነ ደግሞ እንግዲህ በቡና ደረጃውን ለመልቀቅ ይገደዳል። ግን ለሁሉም ትላንትና በጣም ጥሩ እግር ኳስ ያየንበት ጨዋታ ነበር። ሙሉ 90 ደቂቃውን በሚባል ደረጃ በሚገባ ጥሩ እንቅስቃሴ ተመልክተናል በትላንትናው ጨዋታ ላይ። ግን በልዩነት ማንሳት ያለብን ትላንት በኢትዮጵያ ቡና በኩል ግብ ጠባቂያቸው አቤል ያለው በጣም በጣም የተሻለ ምሽት ያሳለፈ ተጫዋች ነበር። በረከት ደስታ በሁለት አጋጣሚ በጣም አስደናቂ ሙከራዎችን አድርጎ አድኖበታል። ከዚያ ውጪ በዛብህ መለዮ ያደረገውን ሙከራ እንደዚሁ በጣም አስደናቂ ኳስ ነበር። እንዲያው አንድ ለአንድ ለማለት በሚቻል ሁኔታ ላይ ነበር ተገናኝተው የነበሩት እና ይህንንም ኳስ አድኗል። ትላንት አቤል በጣም አስደናቂ ምሽት ነበር ያሳለፈው። ከዚያ ውጪ ግን በአጠቃላይ በግብ ሙከራዎችና የመጨረሻ የሜዳ ክፍል ላይ ጥሩ እንቅስቃሴ በማድረግ ፋሲል ከነማ የተሻለ ነበር። ያለቀላቸው የመጨረሻ ሙከራዎችን አድርጓል። የግብ አግዳሚ የመለሰባቸው አጋጣሚም ትላንት እንደዚሁ በጨዋታው ላይ የሚጠቀስ ነው። ግን ኢትዮጵያ ቡና በመከላከል አደረጃጀቱ ትላንት በተለይ በግብ ጠባቂው የተለየ ብቃት ከጨዋታው አንድ ነጥብ ይዞ ወጥቷል። ሌላኛው ጨዋታ ሰበታ ከተማን ከባህር ዳር ከተማ ያገናኘው ጨዋታ ነበር። ይሄም ጨዋታ በተመሳሳይ 1 እኩል በሆነ ውጤት ነው የተጠናቀቀው። አሊ ሱሌማን ለባህር ዳር ከተማ፣ ዱሬሳ ሹቢሳ ለሰበታ ከተማ ግቦችን ያስቆጠሩ ተጫዋቾች ናቸው። ባህር ዳርም ሰበታም እንግዲህ ባለፉት ሳምንታት በጣም መጥፎ ጊዜን ነው እያሳለፉ የነበሩት። ስለዚህ በተመሳሳይ እነዚህም ክለቦች እንግዲህ ትላንትና ከጨዋታው ላይ ውጤት ማግኘት ነበረባቸው፣ ግን አቻ በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ለሰበታ መጥፎ ላይሆን ይችላል የአቻ ውጤት፣ ግን ለባህር ዳር ከተማ ምናልባት ጨዋታውን ማሸነፍ የተሻለ ነበር። አንደኛው ሰበታ ከተማ የሊጉ ግርጌ ላይ የሚገኝ ክለብ ነው። ስለዚህ እንደዚህ አይነት በደረጃው ዝቅ ያለን ክለብ ገጥሞ እንግዲህ 3 ነጥብ ማግኘት ካልተቻለ በጣም ከባድ ነው የሚሆነው ለባህር ዳር። ግን ለሰበታ ከተማ ደግሞ በጣም ጥሩ ውጤት ነው ብለን መናገር እንችላለን። ምክንያቱም ያለፉትን 5 ተከታታይ ጨዋታዎች የተሸነፈ ቡድን ነው እና በዚያ ምክንያት አሰልጣኝ ዘላለም ሽፈራውን ትላንትና ከጨዋታው አስቀድሞ እንግዲህ አግዶ በሌላ አሰልጣኝ ነው በብርሃን ደበሌ ነው ትላንትና ተመርቶ ወደ ሜዳ የገባው። ስለዚህ ዋና አሰልጣኙ ሳይዝ የገባ ቡድን ነው። ባለፉት ሳምንታት በቀውስ በጣም ሲታሽ የነበረ ምንድነው በመጨረሻ 5 ጨዋታዎቹ ብቻ 15 ግቦች የተቆጠሩበት ቡድን ነው። ስለዚህ እንደዚህ አይነት በጣም የውጤት ማሽቆልቆል ላይ የነበረ ቡድን ነው ትላንትና ሰበታ ከተማ ናቻ ተለያይቷል። የመጨረሻ ጨዋታው እንግዲህ በአዲስ አበባ 5-1 የተሸነፈበት ጨዋታ ነው። ይሄ በጣም አስከፊ ውጤት ነበር ለሰበታ ከተማ እና ከዚያ በኋላም ነው እንግዲህ ከአሰልጣኝ ዘላለም ሽፈራው ጋር ስለመለያየት እና አሰልጣኙንም ወደ ማገድ ያመሩት። እርግጥ ነው እስካሁን ድረስ አሰልጣኙና ክለቡ በይፋ አልተለያዩም፣ ግን በጊዜያዊነትም ቢሆን አሰልጣኙን አግደውታል እና እንዳልኳችሁ ባለፉት ጨዋታዎች ላይ በመጨረሻ አምስት ጨዋታዎች ላይ ብቻ 14 ግቦች ተቆጥሮበታል። ያስቆጠረው የግብ መጠን 4 ነው። የግብ ማስቆጠርና የሚቆጠርበት ግብ መጠን የተመጣጠነ አይደለም፣ ፈጽሞ የሚገናኝም አይደለም እና እንደዚህ አይነት ችግር ውስጥ የነበረ ቡድን ነበር ሰበታ ከተማ። ለሁሉም ትላንትና እንግዲህ አቻ ተለያይቷል እና አንዳንዴ አሰልጣኝ ለውጥ ሲኖር ነገሮች የሚስተካከሉ ይመስላሉ። ቡድኖች ሲሻሻሉ እንመለከታቸዋለን። ትላንት በሰበታ በኩል የሚሆነው ይሄ ነው። ግን በቀጣይነትስ የውጤት መሻሻሉ እስከምን ድረስ ይደርሳል እና አቻ ውጤትስ በቂ ነው ወይ የሚለው ደግሞ ሌላ ጥያቄ የሚያስነሳ ነው። የሊጉ ግርጌ ላይ ነው የሚገኘው። 16ኛ ደረጃ ላይ ይገኛል። በ14 ጨዋታዎች እስካሁን ድረስ የሰበሰበው 8 ነጥብ ብቻ ነው። ስለዚህ ከተጫወተው ጨዋታ ያነሰ ነጥብ ነው ያለው እና ከጅማ አባጅፋር ጋር ያለው የነጥብ ልዩነት አሁን እየሰፋ ነው። ጅማ አባጅፋር አንድ ቀሪ ጨዋታ አለው፣ ልዩነቱ የ2 ነጥብ ሆኗል። ስለዚህ ሰበታ ከተማ ከመውረድ ለመትረፍ በጣም ብዙ ለውጦች ያስፈልጉታል። ብዙ መሻሻሎች ከእያንዳንዱ ጨዋታ ውጤት ማግኘት የሚጠበቅበታል። እርግጥ ነው የሁለተኛው አጋማሽ የውድድር አልተጀመረም፣ ግን ለዚያም ቢሆን ተሻሽሎ መቅረብ በጣም ያስፈልገዋል እና ትላንት እንደዚህ አይነቱን ውጤት አስመዝግቧል። የኢትዮጵያ ፕሪሚየር ሊግ ዛሬም ይቀጥላል። ድሬዳዋ ከተማ ከአዳማ ከተማ ቀን 10 ሰዓት ላይ አስቀድሞ የሚደረግ ጨዋታ ነው። ድሬዳዋ ከተማ ወደ ወራጆቹ እየተጠጋ ነው የሚገኘው። ከወራጅ መጨረሻ 14ኛ ደረጃ ላይ ከሚገኘው ከአዲስ አበባ ከተማ የ2 ነጥብ ልዩነት ብቻ ነው ያለው። በደረጃ ሰንጠረዡ 13ኛ ደረጃ ላይ ይገኛል። እስካሁን ድረስ በሊጉ ካደረጋቸው 13 ጨዋታዎች ማሸነፍ የቻለው 4 ብቻ ነው። በአምስቱ ተሸንፏል። ቀሪ 4 ጨዋታዎችን ደግሞ አቻ በሆነ ውጤት ተለያይቷል። ድሬዳዋ ላይ እንግዲህ 3 ጨዋታዎችን አድርጓል እስካሁን ድረስ ግን አንድም ማሸነፍ አልቻለም። የመጀመሪያውን ተሸንፎ ጀመረ እና ተከታታይ 2 አቻ ነው የተለያየው እና እንግዲህ በከተማው ላይ በራሱ ሜዳ ላይ እንደማለት ነው የሚያደርጋቸውን ጨዋታዎች እያሸነፈ አይደለም የሚገኘው። ምናልባት እንግዲህ ይሄኛውን አጋማሽ ወይም ይሄኛውን የውድድር አካፋይ በእንደዚህ አይነት መልኩ ያጠናቀቅ እንኳን ግን በሁለተኛው አጋማሽ በሊጉ ማለቴ ነው ተሻሽሎ የማይቀርብ ከሆነ የመውረድ ስጋት ካለባቸው ክለቦች መካከል አንደኛው ነው። አዳማ ከተማ በፕሪሚየር ሊጉ ብዙ ጨዋታዎችን እያሸነፈ አይደለም የሚገኘው፣ ግን ደግሞ ብዙ ጨዋታዎችንም አይሸነፍም። ለምሳሌ በዘንድሮው የውድድር ዓመት በአጠቃላይ አነስተኛ ጨዋታ ከተሸነፉ ክለቦች መካከል ሁለተኛው ነው። ሲዳማ ቡና ከሱ እኩል 2 ጨዋታ አልተሸነፈም፣ አዳማም 2 ጨዋታ አልተሸነፈም እና ከነሱ በላይ ምንም ጨዋታ ሳይሸነፍ እየተጓዘ ያለው ቅዱስ ጊዮርጊስ ብቻ ነው። ግን ደግሞ ጨዋታዎችን ማሸነፍም በዚያው ልክ ይቸገራል። አዳማ ከተማ 3 ጨዋታዎችን ብቻ ነው በአጠቃላይ እስካሁን ድረስ ያሸነፈው። 8 ጨዋታዎችን በአቻ ውጤት አጠናቋል እና የማሸነፍ ችግር ያለበት ግን ደግሞ በቀላሉ የማይሸነፍ ክለብ ነው አዳማ ከተማ። ዛሬ ለሁሉም ከድሬዳዋ ከተማ ጋር ይጫወታል። ሐዋሳ ከተማ ከመከላከያ ምሽት 1 ሰዓት ላይ በፕሪሚየር ሊጉ የሚደረግ ጨዋታ ነው። ሐዋሳ ከተማ በሊጉ ሶስተኛ ደረጃ ላይ ነው የሚገኘው። ዛሬ የሚያሸንፍ ከሆነ 26 ነጥብ በመያዝ ወደ ሁለተኛ ደረጃ ከፍ ይላል። ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነትም ወደ አንድ ማጥበብ ይችላል። እርግጥ ነው ቅዱስ ጊዮርጊስ የ14ኛ ሳምንት ጨዋታውን አላከናወነም፣ ግን የሚመዘገበው ውጤት ባይታወቅም ይሄኛውን እድል ለመጠቀም ነው ዛሬ ሐዋሳ ከተማ ወደ ሜዳ የሚገባው። መከላከያ በደረጃ ሰንጠረዡ 10ኛ ደረጃ ላይ ይገኛል። የመጨረሻ ጨዋታውን ባለፈው ሳምንት አሸንፏል። አዳማ ከተማን 1-0 በሆነ ውጤት አሸንፏል። ስለዚህ ዛሬም በድጋሚ የሚያሸንፍ ከሆነ እንግዲህ ደረጃውን እስከ አምስተኛ ደረጃ ድረስ ከፍ ማድረግ ይችላል። ምክንያቱም 3 ነጥብ የሚያሳካ ከሆነ የነጥብ ክምችቱ ወደ 20 ከፍ ይላል። ስለዚህ አምስተኛ ደረጃ ላይ መቀመጥ የሚችልበት እድል አለው። ይህንን ለመጠቀም ነው ዛሬ መከላከያ የሚገባው። ለሁሉም በኢትዮጵያ ፕሪሚየር ሊግ ዛሬ የሚደረጉት እና ትላንት የተደረጉት ጨዋታዎች እነዚህን ይመስላሉ። የትላንትና ምሽት በአውሮፓ ሊጎች የተለያዩ ጨዋታዎች ተደርገዋል። በጣሊያን ሴሪአ የተደረጉ ጨዋታዎችን ውጤት እንመልከት። ትላንትና ካሊያሪ ከናፖሊ ሴሪያ ተጫውተው 1 እኩል በሆናቸው ውጤት ጨዋታቸውን አጠናቀዋል። ጋስቶን ፔሬሮ ትላንትና ለካሊያሪ አስቀድሞ ግብ አስቆጥሮ ጨዋታውን ካሊያሪ ይመራ ነበር። ግን በኋላ ላይ ቪክቶር ኦሲሚሄን 87ኛው ደቂቃ ላይ ግብ አስቆጥሮ ናፖሊን ከሽንፈት ታድጓል። በመጨረሻዎቹ ደቂቃዎች ነው እንግዲህ ትላንትና ናፖሊ 1 ነጥብ ይዞ ከሜዳ የወጣው። የሊጉ መሪ መሆን ይችል ነበር ትላንትና ናፖሊ አሸንፎ ቢሆን ኖሮ፣ ግን ይህንን እድል ሳይጠቀምበት ቀርቶ በሶስተኛነት ለመቆየት ተገዷል። ናፖሊ የተለመደ የበላይነቱ ትላንትና በጨዋታው ላይ አልነበረም። እርግጥ ነው በኳስ ቁጥጥር በተወሰኑ ቁጥሮች ከፍ ብሎ ይታያል። ግን ይሄ እግር ኳሳዊ በሆኑ ሌሎች መለኪያዎች ግን በሙሉ በካሊያሪ ብልጫ ተወስዶበት ነበር። ኢላማቸውን በጠበቁ ሙከራዎችም በኢላማቸውን ባልጠበቁ ሙከራዎችም በአጠቃላይ ካሊያሪ ብልጫ ነበረው። በድምሩ 11 ሙከራዎችን አድርጓል። ትላንትና ካሊያሪ በጨዋታው 5 ኢላማቸውን የጠበቁና 6 ኢላማቸውን ያልጠበቁ ሙከራዎችን አድርጓል። ናፖሊ በድምሩ ኢላማቸውን በጠበቁም ባልጠበቁም ድምር ሙከራዎች 8 ሙከራ ብቻ ነው ወደ ግብ ያደረገውና ምን ያክል በካሊያሪ ትላንት ብልጫ ተወስዶበት እንደነበር በተለይ በግብ ሙከራ ረገድ የሚያሳይ ይመስለኛል። ትላንትና ቢያሸንፍ እንግዲህ አስቀድሜ እንዳልኩሽ በ56 ነጥብ የሊጉ መሪ መሆን ይችል ነበር፣ ግን ይህንን እድል ሳይጠቀምበት ቀርቷል። በዚህ ሳምንት በጣሊያን ሴሪአ የተደረጉት ጨዋታዎች ለትልልቅ ቡድኖች ጥሩ አልነበሩም። ከአንደኛ እስከ 10ኛ ደረጃ ያሉት ክለቦች ካሉት ክለቦች መካከል አንድ ክለብ ብቻ ነው ያሸነፈው። የተቀሩት 9ኙ ክለቦች ወይ ተሸንፈዋል ወይ በአቻ ነው ያጠናቀቁትና እንግዲህ ትላንት ናፖሊም ይሄ ዕጣ ፈንታ ነው የደረሰው። አስቀድሞ አርብ ነበር ሊጉ የተጀመረው። ዩቬንቱስ ከቶሪኖ ጋር ተጫወተ በቱሪን ደርቢ 1 እኩል በሆናቸው ውጤት ተለያየ። ከዚያ ውጪ ኤሲ ሚላን ከሳለርኒታና 2 እኩል ተለያየ። ኢንተር ሚላን በሳስኡሎ 2-0 በሆነ ውጤት ተሸነፈ እና ምናልባት እንግዲህ ኢንተር ሚላን የጣሊያን ሴሪያን በተከታታይ ሊያነሳ ይችላል ተብሎ ሲጠበቅ ነበር እና የዋንጫ ፉክክሩን በደንብ ጣዕም እንዲኖረው ያደረገ ሽንፈት ይመስለኛል ለእኔ እና 2-0 ተሸነፈ። ላዚዮ ከኡዲኒዜ 1 እኩል ተለያዩ። ሮማ ከቬሮና 2 እኩል ተለያዩ እና እነዚህ ሁሉ ጨዋታዎች በሽንፈትና ባቻ የተጠናቀቁ ናቸው። ፊዮረንቲና ብቻ ነው እንግዲህ አስቀድሜ እንዳልኩት ከአንደኛ እስከ 10ኛ ድረስ ካሉ ክለቦች መካከል በዚህ ሳምንት ጨዋታ ያሸነፈው እሱ ብቻ ነው። አታላንታን 1-0 ያሸነፈበት ጨዋታ ብቻ ይጠቀሳል። ትላንትና ደግሞ ሌላኛው ተጠባቂ ጨዋታ እንደዚሁ በአቻ ውጤት ተጠናቋል። ቦሎኛ ከስፔዚያ ትላንት ሌላ በጣሊያን ሴሪያ የተደረገ ጨዋታ ነው። 2-1 በሆነ ውጤት ቦሎኛ ጨዋታውን አሸንፏል። ማርኮ አርናቶቪች ትላንትና ሁለቱንም የቦሎኛ ግቦች አስቆጥሯል። ሪያን ማናጅ ትላንት የስፔዚያን ብቸኛ ግብ ያስቆጠረ ተጫዋች ነው። አርናቶቪች በክረምት የዝውውር መስኮት ነበር ቦሎኛን የተቀላቀለው። ልክ ወደ ክለቡ ማምራቱ ሲረጋገጥ የቦሎኛ ደጋፊዎች ከተማዋ ሞልተው ነው ደማቅ አቀባበል ሲያደርጉለት የነበረው እና ብዙ ጊዜ እንደዚህ አይነት celebration ኖች የሚኖሩት ቡድን ወይ ዋንጫ ሲያነሳ ወይ አንድ የሆነ ነገር ሲያሳካ ነው። ግን እነሱ አርናቶቪችን ስላስፈረመላቸው ክለባቸው በአደባባይ ወጥተው ደስታቸውን በከፍተኛ ደረጃ ሲገልጹ ነበር እና አሁን እሱም ለዚያ በሚሆን መልኩ እንግዲህ ካሳቸውን እየሰጠ ነው የሚገኘው፣ ዋጋውን እየከፈለ ነው የሚገኘው በደንብ በዘንድሮ የውድድር ዓመት። በአጠቃላይ እንግዲህ ትላንትና 7ኛና 8ኛ ግቡን ነው በውድድር ዓመቱ ያስቆጠረው። ይሄ በጣም ከፍተኛ ቁጥር ነው ለቦሎኛ። የክለቡም ከፍተኛ ግብ አስቆጣሪ ነው። ከሱ ቀጥሎ ያሉት ሙሳ ባሮና ሪካርዶ ኦርሶሊኒ ናቸው። በሱ ደረጃ ግብ ያስቆጠሩ ተጫዋቾች አይደሉም። ለቦሎኛም ቢሆን በልምድም በጥራትም ከፍ ያለ ተጫዋች ይመስለኛል። እርግጥ ነው ከእድሜ ጋር በተያያዘ እድሜው ከፍ ያለ ተጫዋች ነው፣ እድሜው ገፍቷል። ግን በእንግሊዝ ፕሪሚየር ሊግ ሲጫወት እናውቀዋለን እና በዓለማችን ምርጥ ከሚባሉ ሊጎች መካከል አንደኛው ነው ፕሪሚየር ሊጉ። በፕሪሚየር ሊግ በነበረው ቆይታም ደግሞ በጣም ጥሩ ጊዜ ነበር ያሳለፈው። ስለዚህ እንደዚህ አይነቱን ተጫዋች ነበር ያስፈረሙት። በባህሪ በጣም ነውጠኛ ነው ይሉታል ብዙዎች፣ ከዝላታን ጋር ያመሳስሉታል። እንግዲህ ቦሎኛዎች አሁን ጥሩ ጊዜን ከሱ ጋር እያጣጣሙ ነው የሚገኙት። በሊጉ 12ኛ ደረጃ ላይ ናቸው። ምናልባት እንግዲህ ከዚህ የተሻለ ደረጃን ይዞ የሚያጠናቅቅ ከሆነ ቦሎኛ ዋነኛው ምክንያቱ የሚሆነው ያለምንም ጥያቄ አርናቶቪች ነው። እርግጥ ነው የሌሎች ተጫዋቾች ሚና የሚረሳ አይደለም፣ የሚናቅ አይደለም። ግን የአርናቶቪች በጣም ከፍ ብሎ ጎልቶ የሚታይ ሚና ነው ለማለት ነው። በስፔን ላሊጋ ትናንትና ምሽት አንድ ጨዋታ ተደርጓል። ሴልታ ቪጎ ከሌቫንቴ ያደረጉት ጨዋታ 1 እኩል በሆናቸው ውጤት ተጠናቋል። ፍራንኮ ሴርቪ እንደዚሁም ለሴልታ ቪጎ እና ሮጀር ማርቲ ለሌቫንቴ ግቦቹን ያስቆጠሩ ተጫዋቾች ናቸው። ሌቫንቴ ባለፈው ሳምንት አትሌቲኮ ማድሪድን አሸንፎ ነበር እና የሊጉ ግርጌ ላይ ተቀምጦ አትሌቲኮን ማሸነፉ ብዙ መነጋገሪያ ሆኖ ነበር። ምናልባትም እንግዲህ በቀጣይ የውጤት መሻሻሎችን እንደዚህ የሚያመጣ ከሆነ ከወራጅነትም ከሊጉ ግርጌነትም ከፍ ሊል የሚችልበት እድል አለ ተብሎ ነበር። ግን ትላንትና ደግሞ በድጋሚ እንግዲህ አቻ ተለያይቷል። እርግጥ ነው በሊጉ 20ኛ ደረጃ ላይ ለተቀመጠ ክለብ አቻ መጥፎ ውጤት ላይሆን ይችላል። ግን በአትሌቲኮን ያሸነፈ ቡድን ስለነበረ ትላንትናም ሴልታ ቪጎን በትልቅ ደረጃ ይፈትናል ተብሎ ሲጠበቅ ነበር። ግን አቻ በሆነ ውጤት ጨዋታውን አጠናቋል። የስፔን ላሊጋን ሪያል ማድሪድ በ57 ነጥብ ይመራል። ሴቪያ 51 ነጥብ አለው። ሪያል ቤቲስ 46 ነጥብ ይዞ ሶስተኛ ነው። ባርሴሎና በ42 ነጥብ በላሊጋው አራተኛ ደረጃ ላይ የሚገኝ ክለብ ነው። እንግዲህ በላሊጋ ትላንትና ይሄኛው ጨዋታ ነው እንግዲህ የሚጠቀሰው። በአውሮፓ ቻምፒዮንስ ሊግ ዛሬ ምሽት የሚደረጉ የጥሎ ማለፍ ጨዋታዎችን እንመልከት። የ16 ውስጥ የጥሎ ማለፍ ጨዋታዎች ናቸው የሚደረጉት። ቼልሲ ከሊል ምሽት 5 ሰዓት ላይ በስታምፎርድ ብሪጅ የሚደረግ ጨዋታ ነው። ሚዛኑ ሁሉ ለቼልሲ ያደላ ይመስላል ይሄኛው ጨዋታ። ባለፈው ዓመት የተመለከትነው የባለፈው ዓመት ሊሉ ቢሆን ምናልባት እንግዲህ ጨዋታው በደንብ ሊያጓጓ ይችል ነበር። ግን ዘንድሮ እየተመለከትነው ያለው ሊግ ያለነው ሊል ከዚያ በጣም በተቃራኒ ነው። በዩሮፓ ሊግ የሚደረግ አይነት መርሃ ግብር ይመስላል የዘንድሮን የሊል ደረጃ ተመልክተን። በፈረንሳይ ሊግ አንድ 11ኛ ደረጃ ላይ ነው የሚገኘው። ከመጨረሻ አምስት ጨዋታዎቹ ሁለት ብቻ ነው ያሸነፈው እና እንደዚህ አይነት ደካማ ቁጥር ያለውን ቡድን ነው ቼልሲ የሚገጥመው። ጨዋታውን ተጠባቂ የሚያደርገው አንድ ምክንያት ግን ቼልሲ በቅርብ ጨዋታዎች ላይ ግብ የማስቆጠር ችግር ገጥሞታል እና በአጠቃላይ ከመጨረሻ 12 ጨዋታዎቹ በአንድ ጨዋታ ብቻ ነው ከሁለት ግብ በላይ አስቆጥሮ ያጠናቀቀው እና በመጨረሻ ሶስት ጨዋታዎቹ ደግሞ በአንዱ ብቻ ነው ከአንድ ግብ በላይ ያስቆጠረው፣ እሱም በክለቦች የዓለም ዋንጫ በደረጃው ዝቅ ያለ ክለብ አግኝቶ። ስለዚህ እንደዚህ አይነት የግብ ማስቆጠር ችግር አለበት ቼልሲ። በዛ ምክንያት ምናልባት እንግዲህ ጨዋታው በተወሰነ መልኩ ሊጠበቅ ይችላል። ቶማስ ቱኸል ስለ ዛሬው ጨዋታ እንደዚሁ አስተያየት ተሰጥተዋል። ትናንትና በጋዜጣዊ መግለጫ ላይ በተለይ ሊልን በተመለከተ በሰጡት አስተያየት ባለፈው ዓመት የነበራቸው የአሰልጣኝና የተጫዋቾች ጥራት የተለየ ነበር ሲሉ አድንቀዋቸዋል እና ለቻምፒዮንነትም የሚፎካከሩ ይመስሉ ነበር በቻምፒዮንስ ሊጉ ያኔ ቢሆኑ ኖሮ። ከዚያ ውጪ የፈረንሳይ ሊግን አሳክተዋል እና ይሄ በሊጉ በጣም ትልቅ ስኬት ነው የሚል አስተያየታቸውን ሰጥተዋል። ከዚያ በኋላ ግን የተጫዋቾችና አሰልጣኞችን አጥተዋል። ያ ትልቅ ለውጥ ነው እና ለውጥ ደግሞ ትልቅ ሲሆን በባህሪው ለመረጋጋት ጊዜ ይፈልጋል፣ ጊዜ ይወስዳል የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ሉካኩን በተመለከተም እንደዚሁ ትላንትና በጋዜጣዊ መግለጫው ላይ ቶማስ ቱኸል አስተያየታቸውን ሰጥተዋል። ሉካኩን በተመለከተ አሁን ላይ በሱ የምንስቅበትና በሱ የምንቀልድበት ጊዜ አይደለም የሚል አስተያየታቸውን ሰጥተዋል። ብዙ የማህበራዊ ሚዲያ ማድመቂያ ሆኗል። አሁን ሮሜሉ ሉካኩ በጣም ከፍተኛ ገንዘብ ወጥቶበት ነው ወደ ቼልሲ የተዘዋወረው ከኢንተር ሚላን በክረምት የዝውውር መስኮት እና በድጋሚ የቀድሞ ክለቡን ሲቀላቀል ከፍተኛ ኃላፊነት ተጥሎበት ነው፣ ተስፋም ተጥሎበት ነው። በቅርብ ዓመታት ቼልሲ አጥቂ እየወጣለት አይደለም የሚገኘው እንደሚታወቀው እና ያንን ክፍተት ለመድፈን በተለይ የቲሞ ቬርነር ዝውውር በብዙዎች ያልተሳካ ዝውውር ነው ተብሎ ይነገራል እና ቼልሲ ከተጫዋቹ የሚፈልገውን የግብ መጠን ሳያገኝ ነው ባለፈው የውድድር ዓመት ዓመቱን ያጠናቀቀው። ስለዚህ በትልቅ ደረጃ ለመፎካከር ነበር ሉካኩን አምጥቶት የነበረው። እርግጥ ነው ቼልሲ አሁንም በትልቅ ደረጃ እየተፎካከረ ነው የሚገኘው፣ ግን ሉካኩ ቼልሲ ማገልገል በሚገባው ልክ እያገለገለ አይደለም እና ቶማስ ቱኸል ትናንትናም እንግዲህ እንደዚህ አይነት አስተያየት ሰጥተዋል። የትኩረት አቅጣጫ ሆኗል እና ልንከላከለው ይገባል የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ሉካኩ ምንጊዜም የመፍትሄ አካላችን ነው ሲሉም ነው ትናንትና አስተያየቱን የሰጠው ቶማስ ቱኸል። እውነታው እሱም እኛም የምንፈልገው ቁመና ላይ አይደለም የምንገኘው። በራስ መተማመኑን አጥቷል። ደስተኛም አይመስልም፣ ግን ለቡድኑ ብዙ ማድረግ ይችላል የስነ ልቦናውን መልሶ የሚያገኝ ከሆነ የሚል አስተያየቱን ሰጥቷል። በቼልሲ አጥቂዎች እንደዚህ ሲቸገሩም የመጀመሪያ አይደለም በሚል ሉካኩን ለመከላከል ሞክረዋል። ትናንትና በጋዜጣዊ መግለጫው ላይ ከዚህ በፊት ብዙ እንደዚህ አይነት ችግር የገጠማቸው አጥቂዎች አሉ። በዋናነት እንግዲህ የፈርናንዶ ቶሬዝ አጋጣሚ ይጠቀሳል። በቼልሲ በጣም ችግር ውስጥ ገብቶ እንደነበረ እናስታውሳለን። ከዚያ በኋላም ቢሆን በአንዳንድ አጋጣሚዎች ላይ እንደዚህ አይነት ክስተቶች ነበሩት። ፋልካኦ ከማንቸስተር ዩናይትድ ወደ ቼልሲ ካመራ በኋላ እንደዚሁ ብዙ ግልጋሎት ሳይሰጥ ክለቡን የለቀቀ ተጫዋች ነው እና አሁን በቼልሲ አጥቂዎች መቸገራቸው አዲስ ነገር ላይሆን ይችላል እና አንዳንድ ሰዎች ቼልሲን እንደ ተከላካይ ቡድንና እንደ ጉልበተኛ ቡድን ያያሉ። ያ የሆነበት አንደኛው ምክንያት ተጫዋቾቻችንን ወይም አጥቂዎቻችንን ወደ ኋላ ተመልሰው ጥቂት የመከላከል ኃላፊነት ስለምንሰጣቸው ነው እንደዚያ እንዲታሰብ ያደረገው የሚል አስተያየታቸውን ሰጥተዋል። ግን ቼልሲ ከዛ በተቃራኒ ነው። በቶማስ ቱኸል ስር እውነት ለመናገር በደንብ የሚያጠና፣ የሚያጠቃ እና ተጋጣሚዎቹ ላይ ጫና ፈጥሮ የሚጫወት ቡድን ነው። ከዚህ በፊት በቼልሲ ቤት ሲመጡ የምናውቃቸው አሰልጣኞች፣ በተለይ በስኬታቸው የሚታወቁት አሰልጣኞች በመከላከሉ የማይታሙ ናቸው። ጆዜ በቼልሲ ቤት ተደጋግመው በመጡባቸው ዓመታት የፕሪሚየር ሊጉን ዋንጫ ሲያነሱ ተመልክተናቸዋል እና ሌሎች በእንግሊዝ ውስጥ የሚደረጉ ውድድሮችን ጭምር አሸንፈዋል። አንደኛው ጥንካሬያቸው በመከላከል ላይ የነበራቸው እንደነበረ እናስታውሳለን። በመልሶ ማጥቃት የሚጫወት ቡድን ነው የሚሰሩት። እርግጥ ነው አንዳንድ መከራከሪያዎችን የሚያነሱ ሰዎች አሉ። በሊጉ የፔፕ ጓርዲዮላው ሲቲ እስኪመጣ ድረስ ከፍተኛ ግብ አስቆጣሪ ቡድን ቼልሲ ነበረ እና እሱ እንደ መከራከሪያ የሚያነሱ ሰዎች አሉ። ግን አብዛኛው ጆዜን የምናውቅበት ባህሪ በመከላከሉ ነው እና ጨዋታዎችን አሸንፈው የሚወጡት በመከላከል ጥንካሬያቸው ነው አጥቅተው ከተጫወቱባቸው ጨዋታዎች በላይ። እና እንደዚህ አይነት አሰልጣኞች ይመጣሉ። ሮማን አብራሞቪች በየዓመቱ በየጊዜው የአሰልጣኞችን ለውጥ ቶሎ ቶሎ የሚያደርጉበት አንደኛው ምክንያት ቼልሲ ውብ እግር ኳስ እንዲጫወት ይፈልጋሉ። ከዚያ ውጪ ዋንጫም እንዲያሳካ ይፈልጋል። አንቶኒዮ ኮንቴ ከክለቡ ጋር ሲለያዩ ዋንጫ ባነሱ በዓመታቸው ነው የተለያዩት። አንደኛው ትልቁ ችግር፣ ትልቁ ምክንያት የነበረው በሚገባው ልክ ቡድኑ አያጠቃም ነው። የመጀመሪያውን የውድድር ዓመት ዋንጫ የበሉበትን ዓመት ማለቴ ነው። በጣም ጥሩ እግር ኳስ አስመልክተውናል እና ውድድር ዓመቱን ተቸግረው ነበር የጀመሩት። ግን የአጨዋወት ለውጥ አደረጉና በሶስት ተከላካይ መጫወት ሲጀምሩ ቼልሲ በደንብ መሻሻሎችን አመጣ። ብዙ ግቦችን እያስቆጠረ ጨዋታዎችን፣ ትልልቅ ጨዋታዎችን ሳይቀር የሚያሸንፍ ቡድን ሆኖ ተመለከትነው። ግን እንደዚያም ሆኖ ስናየው ቼልሲን በኮንቴ ስርም ቢሆን በጣም ጠንካራ መከላከል ነበረው። አንድ ግብ አስቆጥሮ ጨዋታዎችን አሸንፎ የሚወጣ ቡድን ነበር። ብዙ ግብ የሚቆጠርበት ቡድን፣ ተጋጣሚዎች በግብ ለማስቆጠር በጣም የሚቸግራቸው ቼልሲ ነበር በወቅቱ የነበረው። ከዚያ በኋላ ሳሪ መጡ። በጣም ውብ እግር ኳስ ይጫወታሉ ተብለው የመጡ አሰልጣኝ ነበሩ። ግን የሚታወቅላቸውን ይሄ በናፖሊ ያሳዩትን የሳሪ ball ፍልስፍና በቼልሲ ቤት መተግበር ተስኗቸው የዩሮፓ ሊግ ዋንጫን ካሳኩ በኋላ ነው ከክለቡ ጋር የተለያዩት። አንደኛው ምክንያት ቡድኑ ብዙ ግብ ይቆጠርበታል በሚል ነው። በእያንዳንዱ ጨዋታዎች ላይ ግብ ይቆጠርበታል። ስለዚህ የሚጠበቀውን የታሰበውን አይነት ውብ እግር ኳስም እያሳየ አይደለም እና ለምን ከቡድኑ ጋር ይቀጥላሉ በሚል ነው ከኃላፊነታቸው ተነስተው የነበሩት። እና የቶማስ ቱኸሉ ቼልሲ ከዚህ የተለየ ነው። ግን ከአጥቂዎች ጋር በተያያዘ በደንብ ችግር ያለበት ቡድን ነው። ቲሞ ቬርነር በውድ ዝውውር ነው የመጣው። እርግጥ ነው ቱኸል አይደለም ያመጣው፣ በላምፓርድ ጊዜ ነው የመጣው። ግን የሚፈለግበትን ያክል እየሰጠ አይደለም። አሁን ደግሞ ሉካኩ ሌላኛው ተረኛው ተጫዋች ሆኗል። በቼልሲ ቤት በአጥቂ ስፍራ ላይ እየተቸገረ ያለ፣ እንዲያውም አንድ ቁጥር ወጥቶ በጣም እንግዲህ አዲስ ክብረ ወሰን ሰብሯል ሉካኩ በሚል ቁጥር ወጥቶ ነበር። ከክሪስታል ፓላስ ጋር በሳምንቱ መጨረሻ ቼልሲ 1-0 ባሸነፈበት ጨዋታ ላይ በጨዋታው 7 ንክኪዎችን ብቻ ነው አድርጎ ከሜዳ የወጣው። ይሄ የፕሪሚየር ሊግ stat መመዝገብ ከጀመረበት ከ2003-2004 የውድድር ዓመት በኋላ ለአንድ ተጫዋች በጣም ዝቅተኛው ነው እና ግብ ጠባቂም ከዚህ ከፍ ያለ ንክኪ አድርጎ ይወጣል። ሉካኩ እንግዲህ በጣም አስከፊ ጊዜ ነው እያሳለፈ የሚገኘው። ለሁሉም ዛሬ ምሽት እንግዲህ በቋሚነት እንደሚጀምር ይጠበቃል። ግን በምን አይነት አጨዋወት ነው ቶማስ ቱኸል ሉካኩን መጠቀም ያለባቸው የሚለውም እንደዚሁ በብዙዎች ጥያቄ የሚያስነሳ ነው እና አንደኛው በቼልሲ ቤት ደስተኛ እንዳይሆን ያደረገውና በሚፈለገው ልክ ሉካኩን እንዳናየው ያደረገው ችግር የቶማስ ቱኸል የተጫዋቹን የሚጠቀሙበት መንገድ ነው በሚልም ትችቶችን የሚሰነዝሩ ሰዎች አሉ። ዛሬ ማሰን ማውንት በአሰላለፍ ውስጥ አይገባም ተብሏል። ከጉዳት አገግሞ ልምምድ ጀምሯል፣ ግን በቋሚነት የመሰለፍ እድሉ በጣም ጠባብ ነው ተብሏል። በሳምንቱ መጨረሻ ደግሞ እሁድ ከሊቨርፑል ጋር የዋንጫ ጨዋታ ያደርጋል ቼልሲ። ስለዚህ ለዚያ ጨዋታ ይደርሳል ማሰን ማውንት እና ለዚህኛው ጨዋታ አስቀድሞ አሰልፎ ኃላፊነትን መውሰድ አልፈለገም ተብሏል ቶማስ ቱኸል። ሆድሶን ኦዶይ በተመሳሳይ በዛሬ ምሽቱ ጨዋታ ላይ የማይሰለፍ ተጫዋች ነው። ሴዛር አዝፒሊኩዌታ ከጉዳቱ ይመለሳል እና ዛሬ ለቼልሲ በቀኝ መስመር ላይ በተመላላሽነት የምናየው ተጫዋች ነው። ስለዚህ ቀደም ሲል አድማጫችን ሪስ ጀምስ ይሰለፋሉ ይላለን ጥያቄ፣ አይሰለፍም ነው ሪስ ጀምስ። አዝፒሊኩዌታ በቀኝ መስመር ላይ ዛሬ ተሰልፎ እንመለከተዋለን። እንግዲህ ባለፈው ዓመት ሻምፒዮኑና 16 ውስጥ አሁን በቻምፒዮንስ ሊግ ውስጥ ካሉ ክለቦች መካከል በጣም ዝቅተኛ ግምት የተሰጠው ሊል የሚገናኙበት ጨዋታ ነው። ምሽት 5 ሰዓት ላይ ይሄ ጨዋታ ይጀመራል። ቪያሪያል ከዩቬንቱስ ሌላ በአውሮፓ ቻምፒዮንስ ሊግ በጥሎ ማለፉ ዛሬ የሚደረግ ጨዋታ ነው። ቪያሪያል ባለፈው ዓመት በተመለከትነው ልክ አይደለም እያየን የምንገኘው። በጣም ደካማ የውጤት ጉዞ ላይ ነበር። በተለይ ሊጉ ሲጀመር ያስመዘግብ የነበረው ውጤት አሁን ከጨዋታ ጨዋታ እየተሻሻለ ያለ ቪያሪያልን የተመለከትነው። ባለፈው ዓመት የዩሮፓ ሊግ አሸናፊ እንደነበር እናስታውሳለን። ኡናይ ኤሜሪ የዩሮፓ ሊግ specialist ናቸው፣ ግን በቻምፒዮንስ ሊጉ ያን ያክል ታሪክ ሲያጽፉ ትልቅ ስምም ያላቸው አሰልጣኝ አይደሉም። ከፓሪስ ሰን ዠርማ ጋር ነው በቻምፒዮንስ ሊግ የተጫወቱት። እውነት ለመናገርም ብዙ ልምድም የላቸውም በቻምፒዮንስ ሊግ የመጫወት እና ከፓሪስ ሰን ዠርማ ጋር የነበራቸው ጊዜ ጥሩ አልነበረም በአውሮፓ ቻምፒዮንስ ሊግ። ኃላፊነታቸውን ካሳጣቸው ምክንያቶች መካከል አንደኛውም ይሄ በቻምፒዮንስ ሊግ ያስመዘገቡት ውጤት እንደነበር እናስታውሳለን። በተለይ ከማድሪድ ጋር በነበረው የደርሶ መልስ ጨዋታ ውጤት እናስታውሳለን። ከዚያ ውጭ ያሉትን ባሉት ክለቦች ከአርሰናል ጋር በነበራቸው ጊዜም በዩሮፓ ሊግ የመሳተፍ እድል ነው አብዛኛውን የነበራቸው። በቻምፒዮንስ ሊጉ ከምድብ በጊዜ ወርደው እንደነበረ እናስታውሳለን። በዩሮፓ ሊጉ ግን እስከ ፍጻሜ አርሰናልን ይዘው ተጉዘዋል። በሴቪያ የነበራቸው CV በጣም አስደናቂ ነው በዩሮፓ ሊግ። ከዚያ ውጭ ባለፈው የውድድር ዓመት ቪያሪያል በክለቡ ታሪክ የመጀመሪያውን ዋንጫ ሲያነሳ እንግዲህ ክለቡን በአሰልጣኝነት የተመሩት ሰው እሳቸው ናቸው እና ይሄኛውም ዋንጫ የተገኘው በዩሮፓ ሊጉ ነው እና በቻምፒዮንስ ሊግ ውስጥ ምን ያክል ይጓዛሉ የሚለውን ዛሬ ምሽት ደግሞ ያስመለክቱናል። በጨዋታ ዕለት እንግዲህ በትክክለኛ form ኡ ላይ የሚገኝ ከሆነ በጣም ከሚያስፈሩ ክለቦች መካከል ቪያሪያል አንደኛው ነው እና ይሄኛውን form ዛሬ ያገኛሉ የሚለውን ጥያቄ የሚሆነው። በአጠቃላይ እንግዲህ አስቀድሜ እንዳልኩሽ በውድድር ዓመቱ በጣም የተዘበራረቀ ጊዜ ነው እያሳለፈ የነበረው፣ ግን በቅርብ ጨዋታዎች ላይ ውጤቱ እየተስተካከለ መጥቷል። አራት ተከታታይ ጨዋታዎችን አልተሸነፈም። ቅዳሜ ዕለት ደግሞ በላሊጋ የመጨረሻ ጨዋታውን ሲያደርግ ግራናዳን 4-1 በሆነ ውጤት አሸንፏል እና ጥሩ የውጤት መሻሻሎችም አሉት በቅርብ ጨዋታዎች ላይ። በአጠቃላይ ከመጨረሻ 13 ጨዋታዎቹ ሁለት ጨዋታ ብቻ ነው የተሸነፈው እና ምን ያክል እየተሻሻለ እንደመጣ የሚያሳይ ነው። 9 አሸንፏል፣ ሁለት ጨዋታ ደግሞ አቻ ተለያይቷል። ዩቬንቱስ በጣሊያን ማዕረጉን አጥቷል። በቅርብ ዓመታት የምንጊዜም የሊጉ ምርጡ ቡድን ዩቬንቱስ ነው ይላሉ። በቅርብ ዓመታትም ይህን አስመልክቶናል። ዋንጫዎችን በተደጋጋሚ እያነሳ ግን ባለፉት ዓመታት ይህን አይነት ዩቬንቱስ አይደለም እየተመለከትን የምንገኘው። የጣሊያን ሴሪአ ሲጀመር የነበረው ዩቬንቱስ እና አሁን ያለው ዩቬንቱስ ግን እውነት ለመናገር የተለያየ ነው። ሊጉ ሲጀመር በጣም ደካማ ዩቬንቱስ ነበር። አሁን ከጨዋታ ጨዋታ እየተሻሻለ መጥቷል። በቅርብ የመጨረሻ ጨዋታዎችን እያሸነፈ መጥቶ አራተኛ ደረጃ ላይም ተቀምጧል። ምናልባት የቻምፒየንስ ሊግ ተሳትፎን ላያገኝ ይችላል የሚል ስጋቶች ነበሩ። ግን አሁን ወደ አራተኛ ደረጃ ከፍ ብሏል። እንዲያውም ከመጨረሻ 16 ጨዋታዎቹ አንድ ብቻ ነው የተሸነፈው። ይሄ ምን ያክል ዩቬንቱስ ከጨዋታ ጨዋታ እየተሻሻለ እንዳለ የሚያሳይ ነው። ግን ደግሞ በመጨረሻ ሁለት ጨዋታዎቹ አላሸነፈም እና ምናልባት እንግዲህ ወደ አሸናፊነት ለመምጣትም ይሄኛው ጨዋታ በጣም የሚያስፈልገው ይመስላል። ከዚያ ውጪ ዱሳን ቭላሆቪች በጥር የዝውውር መስኮት አዲስ ያስፈረሙት ተጫዋቻቸው ነው እና ይሄኛው ተጫዋች እንግዲህ በአውሮፓ አሁን ላይ ምርጥ ከሚባሉ አጥቂዎች መካከል አንደኛው ነው በሚል ብዙዎች እንግዲህ ያነጻጽሩታል ከወጣቶቹ ምርጥ አጥቂዎች ጋር፣ በተለይ ከመባፔ ጋር እና ከኤርሊንግ ብራውት ሆላንድ ጋር ያነጻጽሩታል። እርግጥ ነው እስካሁን ድረስ በአውሮፓ ቻምፒዮንስ ሊግ የመጫወት እድል አላገኘም። ምክንያቱም በፊዮረንቲና ነበር ሲጫወት የነበረው። ማነው መባፔና ሆላንድ ግን በቻምፒዮንስ ሊጉ በተለያዩ ዓመታት ተጫውተዋል እና በጣም አስደናቂ ቁጥሮችም አሏቸው በአውሮፓ ቻምፒዮንስ ሊግ እነዚህ ተጫዋቾች። አሁን ምናልባት እንግዲህ በጣሊያን ሴሪአ በጣም ምርጥ ከሚባሉ አጥቂዎች መካከል አንዱ ነው። የጣሊያን ሴሪያን ከፍተኛ ግብ አስቆጣሪነት ከሚመሩ ተጫዋቾች መካከል አንደኛው ነው። ሁለተኛ ደረጃ ላይ ይገኛል ብዙ ግቦችን በማስቆጠር በጣሊያን ሴሪአ። ግን በቻምፒዮንስ ሊግስ ይሄኛውን ቭላሆቪች ያስመለክተናል ወይ? በጣሊያን ሴሪአ እያየን ያለነውን አስደናቂውን ቭላሆቪችን እንመለከታለን ነው የሚለውንም እንደዚሁ የምናይበት ምሽት ይመስለኛል ዛሬ። ከዚያ ውጪ በቻምፒዮንስ ሊጉ ግብ እያስቆጠረ የሚጓዝ ከሆነ የ CV ውን ደረጃ ከፍ ማድረግም ይችላል። አሁን ለብዙዎቹ ለማነጻጸር የሚከብደው በቻምፒዮንስ ሊግ በጣም ጨዋታዎችን እያሸነፉ የሚወጡ ተጫዋቾች ባሉበት በጣሊያን ሴሪያ ብቻ እየተጫወተ ያለን ቭላሆቪችን ከነሱ ጋር ማነጻጸር ከባድ ነው እና ምናልባት እንግዲህ ለሱም ቢሆን የእግር ኳስ ደረጃውን ላቅ ማለቱን ለማሳየት በጣም የሚጠቅመው ጨዋታ ይመስለኛል። ዴኒስ ዛካሪያ ሌላ በጥር የዝውውር መስኮት ዩቬንቱስን የተቀላቀለ ተጫዋች ነው። ዛሬ ይሄኛውም ተጫዋች ለጨዋታው ዝግጁ ነው እና እንመለከታቸዋለን። ዛሬ ምሽት ሁለት አዳዲስ ፈራሚዎቹን እስካሁን ድረስ በጣሊያን ሴሪአ ጥሩ እንቅስቃሴ ነው እያደረጉ የነበሩት። አጫጭር መረጃዎችን ለመመልከት አያክስ ከአብዱላህ ኑሪ ጋር ከአብዱላህ ኑሪ ቤተሰቦች ጋር በካሳ ክፍያ ዙሪያ ከስምምነት ላይ መድረሱን ይፋ አድርጓል። 6.5 ሚሊዮን ፓውንድ ካሳ ለተጫዋቹ ቤተሰቦች መስጠቱን እንደዚሁ ክለቡ ይፋ አድርጓል። በ2017 ሜዳ ላይ ወድቆ እንደነበረ እናስታውሳለን ተጫዋቹ እና በቅድመ ውድድር ዝግጅት ላይ ነበር ከቨርደር ብሬመን ጋር በነበረ ጨዋታ ሜዳ ላይ ተዝለፍልፎ የወደቀው። ከዚያ በኋላ ራሱን ስቶ ለዓመታት ነው የቆየው በኮማ ውስጥ እና በቅርብ ከኮማ ነቅቷል። እርግጥ ተጫዋቹ ግን በጣም የሚያሳዝን ነበር። በእግር ኳሱ ዓለም የብዙዎች መነጋገሪያ የነበረ እና ብዙ ተጫዋቾች ግብ ካስቆጠሩ በኋላ እንደው አብረንህ ነን ጠንክር በሚል መልእክት በእያንዳንዱ ጨዋታዎች ላይ ያስተላልፉለት የነበረ፣ የተቃራኒ ቡድን ደጋፊዎች ሳይቀር በእንባ ያለቀሱበት አጋጣሚ እንደነበረ እናስታውሳለን። የወደቀበት አጋጣሚ እና ለረጅም ዓመታት በኮማ ውስጥ መቆየቱ ደግሞ ብዙዎች እንደዚሁ ሀዘን ውስጥ ከቶ ነበር። ከዚያ በኋላ አሁን ከኮማ ነቅቷል። ግን ወደ እግር ኳስ መመለስ ከዚህ በኋላ የማይታሰብ ነው ለሱ እና እስከ 2020 መጋቢት ድረስ በአያክስ በተጫዋችነት እንዳለ ተመዝግቦ ክፍያ ይፈጸመው ነበር። 2020 ላይ ነው ኮንትራቱ የተሰረዘው ከአያክስ ጋር እና እስካሁን ድረስ በካሳ ክፍያ ጋር በተገናኘ ከቤተሰቦቹ ጋር ንግግር ላይ ነበር የነበሩት። ኤድዊን ቫንደርሳር እንዲያውም ስለ ተጫዋቹ ቤተሰቦች ሲናገር በጣም በጣም አስደናቂ ስብዕና ያላቸው ቤተሰቦች ናቸው። እሱን ለመጠየቅ ወደ ሆስፒታል በሄድንበት በእያንዳንዱ አጋጣሚ መልካም እጆቻቸውን ዘርግተው ነበር የሚቀበሉን። ምክንያቱም ይሄ የሆነው በእኛ ምክንያት ነው፣ ግን እንደዛ አያስቡም ነበር፣ እንደዛ አይነት ቤተሰቦች አልነበሩም በሚል በጣም ሲያሞካሻቸው እንደነበረ፣ ለሌሎች የአያክስ የቡድን አባላትም ጭምር በጣም በጣም ጥሩ ጥሩ አስተሳሰብ፣ ጥሩ አቀባበል እንደነበራቸው ሲናገር እንደነበረ እናስታውሳለን። አሁን ከቤተሰቦቹ ጋር በካሳ ክፍያ ዙሪያ ከስምምነት ላይ መደረሱ ይፋ ተደርጓል። ከዚያ ውጪ 34 ቁጥር መለያ እሱ ይለብሰው የነበረው መለያም በዳግም በአያክስ የትኛውም ተጫዋች እንዳይለብሰው እንደዚሁ retire እንደተደረገም አያክስ ይፋ ማድረጉን እናስታውሳለን። አሁን ከተጫዋቹ ጋር በተያያዘ እንግዲህ አዲሱ ነገር በካሳ ዙሪያ ጋር መስማማቱ እንደዚሁ ይፋ ተደርጓል። ከዚህ ወር መጨረሻ በኋላ በእንግሊዝ ፕሪሚየር ሊግ የኮሮና ቫይረስ ምርመራ እንደሚቀር የሊጉ አስተዳደር ይፋ አድርጓል። አሁን ቦሪስ ጆንሰን በእንግሊዝ ያለ የትኛውም የኮሮና ቫይረስ ክልከላ ይነሳል ሙሉ በሙሉ ብለዋል እና ያንን ተከትሎ ነው ለተጫዋቾች የሚደረገው ምርመራ የሚቀረው ተብሏል። ከዚህ በኋላ የሚመረመሩት ተጫዋቾች የህመሙን ምልክት የሚያሳዩ ተጫዋቾች ብቻ ናቸው እንጂ የተቀሩ ተጫዋቾች በሳምንት ሁለት ጊዜ ይደረግ የነበረው የኮሮና ቫይረስ ምርመራ ቀርቷል ተብሏል። በሳምንት እስከ 6000 ምርመራዎችን ያደርጋሉ እና ይሄ በጣም ከፍተኛ ቁጥር ነው። ጊዜንም በጀትንም የሚጎዳ ነው እና አሁን ክልከላው በመነሳቱ ይህንን እናቋርጣለን በሚል እንደዚህ ይፋ አድርገዋል። ተጫዋቾች፣ አሰልጣኞች እና በጣም ቁልፍ የሚባሉ የቡድን አባላት ምርመራ ይደረግላቸው እንደነበር ከዚህ ቀደም እናስታውሳለን። ስቴፋን ፕላጋ የአታላንታን የተወሰነ ድርሻ መግዛታቸው ይፋ ተደርጓል። 450 ሚሊዮን ዶላር ለግዢው እንደፈጸሙ ነው ይፋ የተደረገው። 55% የክለቡን ድርሻን የገዙት የቦስተን ሴልቲክ ባለቤት ናቸው። እኚህ ሰው አሜሪካዊ ባለሀብት ናቸው እና ቦስተን በአሜሪካ በጣም ተወዳጅ የቅርጫት ኳስ ቡድን እንደሆነ ይታወቃል እና በሊጉ በከፍተኛ ደረጃ ከሚፎካከሩ ክለቦች መካከልም አንደኛው ነው። አሁን ወደ እግር ኳሱም ዞር ብለው እኚህ ባለሀብት ስቴፋን ፕሉጋ የአታላንታን ድርሻም ገዝተዋል ተብሏል። እንግዲህ ከባለፈው ሳምንት ጀምሮ ነበር ንግግሩ ሲደረግ የነበረው። አሁን የፔርካሲ ቤተሰቦች የአታላንታን የተወሰነ ኃላፊነት ወይም ድርሻ ይሸጣሉ ወይ አይሸጡም የሚለው መነጋገሪያ ነበር። በዋናነት የሊቀመንበርነቱን ወይም የ CEO ን ሚና ማጣት አይፈልጉም የፔርካሲ ቤተሰቦች እና ላይሸጡት ይችላሉ ሲባል ነበር። ግን አሁን ከብዙ ድርድሮች በኋላ የተወሰነውን የክለቡን ድርሻ መሸጣቸውን ይፋ የተደረገው እና ግን በሊቀመንበርነታቸውም ይቀጥላሉ ተብሏል። በቀደመው ስርዓት ነው የሚቀጥለው። ይሄኛው አዲሱ ባለሀብት የባለቤትነት ሚና ብቻ እንጂ የኃላፊነት ሚና የለውም ተብሏል እና በቦርድ ውስጥ ግን የተወሰኑ ውሳኔዎችን እንደ ባለ ድርሻነቱ ያስተዳድራል ተብሏል። በጣሊያን እንግዲህ የጣሊያን ምንድነው የአሜሪካ ባለሀብቶች ሚና በጣም ከፍ እያለ መጥቷል። በቅርብ ዓመታት በጣሊያን ክለቦች ውስጥ ድርሻቸውን እየገዙ ነው የሚገኙት የአሜሪካ ባለሀብቶች። ጄኖዋ፣ ኤሲ ሚላን፣ ፊዮረንቲና፣ ስፔዚያ፣ ሮማ እና ቬኔዚያ የአሜሪካውያን ባለሀብቶች ድርሻ ካለባቸው ክለቦች መካከል የሚጠቀሱ ናቸው። አሁን ደግሞ አታላንታ ሌላኛው ክለብ ሆኗል። እንግዲህ በጣሊያን እግር ኳስ በቅርብ በጣም በድንቅነት እናውቀዋለን አታላንታን እና አሁን ደግሞ ሌላ የገንዘብ ምንጭ መጥቶለታል። ስለዚህ በገንዘብ ታግዞ ደግሞ ጥሩ ጊዜም በጣሊያን ሴሪያ ሊያሳልፍ ይችላል።
መልካም ሶል፣ የማለዳ ስፖርት መረጃችን ተጠናቋል።